ጅል ወንዶች፣ ምድረ የአሳ ትራፊ በሙሉ ዝም ብለህ ትመጣለህ ከሆነ ቦታ ተሰቅለህ፣ ከዛ በኋላ እዚህ ትመጣለህ። Right አለኝ፣ right አለኝ ብለህ ማን እንደሆንኩ እወቅ መጀመሪያ።
ፋኒና ሳምሪ ያሉበት ጦርነት አሁን ወደ ቤተሰብ ጭምር እየሄደ ይመስላል። በሳምሪ በኩል እናቷ ጂጂኪያ፣ በፋኒ በኩል ደግሞ አብሮት እዛው ሀገር የሚኖረው ወንድሙ ጉዳዩ ላይ ተያይዟል። ሁሉንም በዝርዝር አስደምጣችኋለሁ። በተለይም ከሰሞኑ የፋኒ ዘመዶች ኢትዮጵያም ጀርመን ሀገር የሚገኘውም ወንድሙም በጠቅላላው ሳምሪን የሳምሪን ቤተሰብ በሚመለከት ስላስተላለፉት ወሳኝ ነጥብ በውስጥም ስለተላኩልን ዝርዝር ቤተሰባዊ ጉዳዮች ሁሉንም እናስደምጣችኋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንድታደረጉን በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ፋኒና ሳምሪ ከተለያዩ ወር ሊሞላቸው ነው። ሁሉም ሰው እባካችሁ ተስማሙ እያለ ነው የሚገኘው። ታዲያ እንግዲህ ፋኒ ከሚዲያ ጠፍቶ በነበረበት ወቅት ብዙ ሰው ሀሳብ አስተያየት ያደርሰው ነበር። ሳምሪ በየመሃሉ ቪዲዮና የተለያዩ መረጃዎችን ታጋራ ነበር። ታዲያ ፋኒ ከተደበቀበት ከነበረበት እንደ አዲስ ወደ ሚዲያ በመምጣት ልጆቹን ማየት እንደተከለከለ፣ ይሄም 15 ቀን እንዳለፈውና ልጆቹን ካየም እንደቆየ አያይዞ ተናግሯል። እኔ አሁን ጉዳዩን በህግ ሊሄድ ነው፣ እነሱ በጸባይ ሊያሳዩኝ ስላልቻሉ፣ በተለይ በሴቶች በኩል እኔ ምንም ሊያሳዩኝ አልቻሉም ነው ያለው። በሴቶች በኩል ያለው እንግዲህ ሳምሪን ባለቤቱ የፍቅረኛው የነበረችው ወይም የልጆቹ እናት ሳምሪንና የሳምሪን እናት ጂጂኪያን ነው ማለት ነው። እነሱ በጸባይ ሊያሳዩት ስላልቻሉ አሁን ጉዳዩን ወደ ህግ እንደሚወስደው ተናግሮ ነበር። ታዲያ እንግዲህ ከዚህ ጉዳይ ጋር በተያያዘ ቪዲዮ አብሮት የሰራው ከወንድሙ ጋር ነበረ። ወንድሙ አብሮት ጀርመን ሀገር የሚኖረው ወንድሙ ይሄ ነገር ልክ እንዳልሆነም እሱም አያይዞ ስላሉት ጉዳዮች ተናግሯል። በተለይ ደግሞ ሳምሪ ተደበደብኩ እያለች የለቀቀችው ፎቶ፣ የተለያዩ ቪዲዮዎች የቆዩ እንደነበርና ለካ ለዚህ የክፉ ቀን እያለች ነበር save ስታደርግ የነበረው፣ ለካ ስንጣላ እናወጣዋለን እያለች ልትጠቀምበት ታስብ ነበር ወይ እያለ እንግዲህ ወንድሙም ለፋኒ ተደርቦ ሳምሪን የተለያዩ ንግግሮች ሲናገራት ተመልክተን ነበር። ታዲያ እንግዲህ ከዚህ ጋር በተያያዘ ነው የሳምሪ እናት የሆነችው ጂጂ ኪያ ድጋሜ ስለ ጉዳዩ የመልስ ምት የሰጠችው ማለት ነው። ማንም ሰው እየመጣ ይሄ መብቴ ነው፣ ይሄን ማድረግ እችላለሁ ማለት አይችልም። ፋኒ ብልጥ ከሆነ ይቅርታ ጠይቆ ያጠፋውን ነገር ራሱ ተረድቶ ያለውን ነገር በእርቅ አድርጎ ያው ያሉትን ነገሮች በስነ ስርዓት እንዲፈታ ነው እንጂ የምናስደርገው በእልህ ምንም አይነት ነገር ማምጣት አይቻልም፣ በእልህ ምንም አይነት ነገርንም ማድረግ አይቻልም እያለች ነው ስትናገር የነበረው። በተለይ ደግሞ የነዚህ የባህር ትራፊ የአሳ ትራፊዎች እያለች ነው ፋኒም በተደጋጋሚ የምትናገረው ጂጂ ኪያ። ለምንድን ነው እንዲህ የምትለው? ፋኒ እንግዲህ ጀርመን ሀገር የገባው የተለያዩ የስደት ህይወቶችን አቋርጦ በሊቢያ አድርጎ ምናምን ነው የሄደው እና ይህንን ነገር ነው ሁሌም እያነሳችበት እንግዲህ መናገር የምትፈልገው ፋኒ። ታዲያ እንግዲህ እነዚህ በእንደዚህ አይነት ጉዳይ የመጡ እያለች ነው እንግዲህ እሱንም የእሱን ቤተሰቦችም ወንድሙንም የጨመረች ይመስለኛል በአሁን ንግግሯ። ማንም ሰው በእልህ ምንም ማድረግ አይችልም፣ በጸባይ የሚያደርጉት ከሆነ በጸባይ ይሆናል፣ አለበለዚያ ግን እኔን አያውቁኝም እንያያዛለን ብላ ነው በድጋሜ የዛተችው ማለት ነው። በፋኒ በኩል ያሉ ቤተሰቦች አሁን ስለ ጉዳዩ በተለይም ለልጃቸው ፋኒም እንደተጨነቁ በውስጥ መረጃው ደርሶኛል። የፋኒ የቅርብ ቤተሰብ የሆኑት እህቱ፣ እናቱ ያው የሚኖሩት እነሱ ኢትዮጵያ ስለሆነ ልጃቸውንም በአካል በቅርብ ማግኘት ስላልቻሉ ማየት ስላልቻሉ ያለበትን ሁኔታ ትንሽ ለልጃቸው እንደተጨነቁ መረጃውን ሰምተናል ማለት ነው። ሳምሪ እንግዲህ የተጠላችው ከፋኒ ከፍቅረኛዋ ከልጆቹ አባት ከሆነው ግለሰብ ጋር ብቻ ሳይሆን ከፋኒ ቤተሰቦች ጋርም እንደሆነ በተለያዩ ጽሁፎቿ እያየን ነው። እነሱ ብዙ ነገር አድርገውኛል፣ ጥቅማቸውን ብቻ ነው የሚያስቀድሙት፣ ጥቅማቸው ሲቀር እኔንም ተውኝ እያለች የተለያዩ ንግግር ቤተሰቦቹን ሁሉ ስትናገር ነበር። ታዲያ እንግዲህ እህቱም ከባድ የሚባል ቅሬታን ከሳምሪ ጋር እንዳላት በውስጥ መረጃውን ስንመለከት ሲደርሰንም ነበር ማለት ነው። በደፈናው ግን የፋኒ ቤተሰቦች ምንድን ነው ልጃችን ያጋጠመው፣ ምንድን ነው ልጃችንን የነካብን በማለት በተለይ ኢትዮጵያ ያሉት ዘመዶቹ በሁኔታው በጣም እንደተደናገጡ በጣምም እንደደበራቸው፣ በተለይም ፋኒ አሁን ብቻውን እንደቀረና ማንም በሱ በኩል ሳይሆን ቀርቶ ያው ብቻውን እንዳስቀሩትና እነሱ እናትና ልጅ እየተባበሩ የሚያደርጉት ነገር ትንሽ በፋኒ በኩል እንዲያዝኑና ያው ልጃቸው ብቻውን እንደቀረ እንዲሰማቸው እንደሆነ ነው መረጃው የደረሰኝ። ይሁን እንጂ ወንድሙ ደግሞ በሱ በኩል በመሆን ስላሉት ነገሮች እኔ ወደ ውስጥ ባልገባም ሳምሪ ግን እነዛን ተደበደብኩ እያለች የለቀቀቻቸው ፎቶዎች የቆዩ ፎቶዎች ናቸውና ለካ ለችግር ጊዜ እያለች ማስቀመጧ በጣም ነው የገረመኝ ብሎ ጠቆም አድርጎ ሳምሪ ለመናገር ሞክሯል ማለት ነው። እንግዲህ ይህንን የፋኒን ወንድም ሳምሪ ማስቀድማ ተናግራ ነበር። እሱንም ቢሆን ጀርመን እንዲመጣ ትልቅ አስተዋጽኦ ያረኩት እኔ ነበርኩኝ። እሱም ጥቅሙ ሲቀርበት ፋኒም የሁሉ ነገር ለቤተሰቦቹ እንኳን የከፈልኩትን የተለያዩ መስዋዕትነት ዋጋዎች እንኳን ከምንም ነገር አልቆጠረልኝም እያለች ነው እንግዲህ በደፈናው ሳምሪ ስትናገር የነበረው ማለት ነው። አሁንም ቢሆን እንግዲህ ጉዳዩ ላይ ትልልቅ ሽማግሌ፣ ትልልቅ ቤተሰቦች እንዲገቡበት ብዙዎች ነው እየጠየቁ የሚገኘው። ጉዳዩ እየተባባሰ ጭራሽ በፋኒም በኩል ያሉ ሰዎች እየመጡ በሳምሪም በኩል ያሉ የተለያዩ ሰዎች እየመጡ ጉዳዩ ጭራሽ እየተባባሰ ሚዲያም ላይ እየተስፋፋ ነው የመጣው እና የሁሉ ነገር ከመሆኑ በፊት ምንም ቢሆን ልጆቹ ልጆች ወልደዋል፣ በልጆቻቸው መገናኘታቸው አይቀርም። ለምንድን ነው ክፉ ደግ እንዲነጋገሩ የምታረጉት እያለ ነው ብዙ ሰው የሚናገራቸው ማለት ነው። እንግዲህ ጂጂኪያ በጣም ደጋግማም የተናገረችው ፋኒ አሁን አላወቃችሁበትም እንጂ ዩቲዩብ view ም ስለሚቀንስበት የእኛን የሳምሪን ስም ካላነሳ view ም ስለማያገኝ የእኛን ስም ለዩቲዩብም አንዴ ይጠቀመዋል፣ አንዴም ደግሞ እንግዲህ ሳምሪንም ለማጥላላት ስለሚጠቀምበት እንደ ልቡ ስለተመቸው ነው የእኛን ስም እየጠራ የተለያየ ንግግር እየተናገረ የሚገኘው። ግን በደፈናው እኔ መብቴ ነው ይሄ ነገር እንደዚህ የማድረግ መብት አለኝ እያለ የሚያወራውን ግን እኔ ማለት ምን አይነት ሰው እንደሆንኩ አሳየዋለሁ፣ ከእንግዲህ እንደዚህ አይነት ቀልድ አይሰራም ብላ ነው ስትዝትም እንግዲህ በደፈናው ያየ ነው ማለት ነው። እንግዲህ ጂጂኪያ ብዙ ነገሮች ከዚህ በፊት ፋኒን ስትናገረው ነበር። በመሀል ቀዝቀዝ ያለም መስሎ ረገብ ያለም ጉዳይ ነበር፣ ቤተሰባዊ ጉዳያቸው። ታዲያ እንግዲህ ከሰሞኑ ደግሞ ፋኒ ልጆች የማየት ተከልክያለሁ ብሎ ከወንድሙ ጋር በሰራው ቪዲዮ ደግሞ እንደ አዲስ እንግዲህ ጂጂኪያ ቪዲዮ እየሰራች መልስ ምትን እየሰጠች ስለ ጉዳዩም ድጋሜ እያብራራች ጉዳዩም እየሰፋ ነው አብረን እየተመለከትን የምንገኘው ማለት ነው። እኛ ጉዳዩ በዚሁ ቢበቃ እያልን ነው አሁንም መልእክታችንን ማስተላለፍ እንፈልገው ደግመን ደጋግመን መናገር የምንፈልገው ይሄንን ነው። ምክንያቱም ልጆች አሉ በመካከላቸው፣ ሚዲያ ላይ የሚወጣ ነገር የመጥፋት እድሉ በጣም አናሳ ነው። አንድ ሚዲያ ላይ የተወራ ነገር አይጠፋም። ነገ ልጆቻቸው ሲያዩ የሚያፍሩበት እንዳይሆን ሁሌም ስጋቴ ነው። ነገ ፋኒና ሳምሪ ሊስማሙ ይችላሉ፣ አይታወቅም። ምክንያቱም ልጆች ወልደዋል፣ ፍቅር አላቸው። ምንም ቢሆን ጥልም ፍቅርም ቢኖር አብረው ኖረዋል። ዛሬ ላይ መጣላታችሁን አትዩ። በተለይ በእነሱ በኩል ያላችሁ ሰዎችም የሚያገማምታችሁን ነገር ባለመናገር እንደው ላለመናገር ተቆጠቡ ማለት ነው የምፈልገው። ነገ እናንተም ትገመቱበታላችሁ። ቢቻል እንዲስማሙ ማድረግ ነው ያለባችሁ። ነገ እነዚህ ሰዎች አንድ ላይ ሲሆኑ የምታፍሩበትን ምን ነው እንዲህ ባላልኩ፣ ምን ነው እንዲህ ተደርቤ እንዲህ ባልተናገርኩ የምትሉትን ነገር ብታረጉ ባይ ነኝ። በፋኒ በኩል ያላችሁ በተለይ ወንድሙም መጥፎ ነገርን ስለ ሳምሪ ባያወራ ባይ ነኝ። ምክንያቱም ገለልተኛ ሆኖ ቢቻለው ማስታረቅ ነው ያለበት። ምንም ቢሆን ሳምሪ እሱንም ስታስተናግደው ለእሱም ጥሩ ነገር ስታሳየው ነው ያየነው። ምንም ሚዲያ ላይ እስካየነው ድረስ በውስጥ ትበድለው አትበድለው ባናቅም ለወንድሙም ጥሩ ሆና ከኢትዮጵያ ሲመጣም ስትቀበለው አይተናል። ሁላችንም ያየነው ነው። በሌላ በኩል እንግዲህ ጂጂኪያም የማይገባ ነገር ፋኒን እየተናገረች ባታሸማቅቀው ባይ ነኝ። ነገ እነዚህ ሁለቱ ልጆች ሲስማሙ ዳር የሚቀረው በሌላ በሌላ በኩል ያለው ሰው ነው። ስለዚህ ቢቻል በእነሱ አካባቢ ያላችሁ ሰዎች አስማሙ፣ አስታርቁ እንጂ የማይገባን ነገር እየተናገራችሁ እነዚህን ሰዎች ወደ ሌላ ነገር እንዲጓዙ አታርጓቸው ለማለት እንፈልጋለን። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።